ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት የህልም ፍቺ በህልማችሁ አክስታችሁን ማለም የሚሰጠውን ፍቺ ነው ማለት ነው። እንግዲህ አክስት ስትስቅ፣ አክስት ስታለቅስ፣ የሞተች፣ በህይወት ያለች፣ በአጠቃላይ የሚሰጠውን ፍቺ ዛሬ እናያለን። Like አድርጉ፣ subscribe እያደረጋችሁ ደግሞ ተከታታይ የህልም ፍቺዎች እንዲደርሳችሁ subscribe አድርጉ፣ ደውሏንም ንኩ፣ share አድርጉ። ወደ ህልሙ እገባለሁ። እንደ መግቢያ አንድ ወንድ ወይም አንድ ሰው በህልሙ አክስቱ ስትጎበኘው ወይም ደግሞ መታ ስታየው እንደ እንግድነት ማለት ነው። እንደዚህ በህልሙ ከተመለከተ ፍቺው ምንድን ነው? በአዎንታዊ ነገሮች ላይ ስኬትንና ህይወትን የሚያስደስቱ ወይም ህይወትን የሚያራዝሙ የተትረፈረፉ በረከቶችን ወደ ህይወቱ ይመጣሉ ማለት ነው። አክስት ወደ ህልም አላሚ ቤት መታ በእንግድነት ስትጠይቀው ካለመ ማለት ነው። የሞተችን አክስት በህልም ውስጥ ማየት ህልም አላሚው ድርጊቱን እንደገና እንዲያጤንና ከስህተቱ እንዲታረም የሚያስጠነቅቅ ህልም ነው። ምክንያቱም ይሄ ህልም አላሚ በእውነታው የሚሰራቸው አንዳንድ ስህተቶች ስላሉ የሞተችን አክስት አለመ ማለት ከስህተቶቹ እንዲቆጠብና ወደ ፈጣሪ ንስሐ እንዲገባ የሚነግረው ህልም ነው ማለት ነው። አንድ ወንድ ወይም ደግሞ አንድ ሰው አክስቱን በህልም ሲያቅፍና ሲስማት በህልም ከተመለከተ ይህ ፍቺ ምንድን ነው? በትጋት እየጣረለት እየለፋለት ያለውን ምኞቶችና ግቦች ማሳካት እንደሚችል የሚያመላክት ህልም ነው ማለት ነው። እንግዲህ በእውነታው በጣም እየለፋና እየጣረ ከሆነ በህልሙ አክስቱን ከሳማት ወይም አክስቱን ካቀፋት ይሄ ማለት የዚህ የሚጥርለትን ነገር ያሳካል ማለት ነው፣ ይፈጸማል ማለት ነው። በሌላ በኩል ደግሞ አንድ ወንድ ሰው አክስቱን በህልም ሲጎበኝ፣ እሱ ራሱ በእንግድነት አክስቱ ቤት ሂዶ ሲያያት ወይም ሲጎበኛት በህልሙ ከተመለከተ ይህ ፍቺ በቅርቡ በቤት ውስጥ መልካም ዜናና አስደሳች ክስተቶች ወደ ህይወቱ ይመጣሉ ወይም መልካም ዜና ይሰማል ማለት ነው። አሁን የሞተች አክስትን በህልም ማለም፣ በእውነታው የሞተች በህልማችሁ ስታልሙ የሚሰጠውን ፍቺ እንመለከታለን። ከአንድ ወንድ ወይም ደግሞ ከአንድ ሰው እንጀምራለን። አንድ ወንድ የሞተችውን አክስት በህልሙ ሲያይ ይሄ ምናልባት ከቤተሰብ የቅድሙ ቅድም ተናግረናል። አንድ ህልም ሶስት አራት ፍቺ አለው። የሞተች አክስት ማየት ከስህተት እንዲታረምም ይገልጻል። አሁን ደግሞ የሞተችውን አክስት በህልሙ ሲያይ ፍቺው ምንድን ነው? ሌላኛው አፈታት ከቤተሰብ ድጋፍ እንደሚፈልግ ሊያመላክት ይችላል። አክስቱ አዝና በህልሙ ካየ ይህ ፍቺ ምንድን ነው? ህልም አላሚው በእሱ በማህበራዊ ጉዳዮች ውስጥ ያለውን ደረጃ ወይም ስልጣኑን የሚነካውን አስቸጋሪ ልምድ ሊያንጸባርቅ ይችላል ማለት ነው። ይሄ ምንድነው? የሞተች አክስት በህልሙ አዝና በህልሙ ከተመለከተ ምናልባት ከስራ ወይም ደግሞ ከቤተሰብ ከአካባቢው ባሉ ነገሮች በጣም ሊያስንቀው ወይም ደግሞ ሰው ሊንቀው ሊያስነውረው የሚችል መጥፎ ባህሪ ወይም ጥሩ ያልሆነ ባህሪ አላሚው አለው ማለት ነው። በህልሙ አዝና አክስቱን ከተመለከተ። ሌላው ደግሞ በእውነት የሞተች አክስቱ በህልም ማለት ነው ተመልሳ እንደመጣች ወይም ደግሞ ተመልሳ ስትመጣ ወደ ህይወቱ በህልም ከተመለከተ ይሄ ፍቺ ምንድን ነው? በእውነታው የተወሰደበትን መብት ወይም ብድር ሊሆን ይችላል፣ ብር ሰው ተበድሎት ብቻ የተነፈገውን መብት ወይም ደግሞ የተወሰደበትን መብት መልሶ እንደሚያገኝ አመላካች ነው። የሞተች አክስቱ ተመልሳ ወደ ህይወት ስትመጣ በህልሙ ከተመለከተ ማለት ነው። እሺ፣ ሌላው የሞተችን አክስት በህልም ማቀፍ ረጅም እድሜን ያመላክታል። በተለይም ህልም አላሚው በእውነታው በህመም የሚሰቃይ ከሆነና የሞተቿን አክስት ሲስም ከተመለከተ ይሄ ምንድን ነው? ምናልባት ከእሷ የውርስ መብት ሊያገኝ ወይም ደግሞ የሆነ ከሷ እንትን ውርስ ሊያገኝ ይችላል ማለት ነው። ምናልባት ከወራሾች አንዱ ሊሆን ይችላል፣ አይታወቅም። ልጅ ከሌላት ምን ከሌላት መጨረሻ ላይ እሱ ሊወርስ ይችላል የእሷን ንብረት ማለት ነው። እና እዚህ ጋር ምን ለማለት መሰላችሁ? ህልም አላሚው በህመም ከተሰቃየና እሷን መሳም የሞተች አክስቱን ከሳመ ከወራሾች ውርስ ማግኘትን ያመላክታል። እንግዲህ እሱ የወራሾች ወራሽ ይሆናል ማለት ነው። እንደዚህ አይነት ነገር ሊኖር ይችላል ህግ ላይ፣ እኔ አላውቅም። ልጆች ከሌላት ምናልባት እሱ የአክስት ልጅ ሊወርስ ይችል ይሆናል። ብቻ ፍቺው ይሄንን ነው የሚያመላክተው። Okay፣ አንድ ሰው ለሟች አክስቱ በህልሙ ሰላምታ እየሰጠ መሆኑን ካየ ይህ ፍቺ ምንድን ነው?
ከአክስቱ ልጆች ጥቅም ያገኛል ማለት ነው። የአክስቱን ሰላምታ ከሰጠ ከአክስቱ ልጆች እሱ ጥቅም ያገኛል ማለት ነው። እሺ፣ አክስቱ በህልም አላሚውን ስታቅፍ ካየ፣ እንግዲህ አንድ ወንድ ህልም አላሚ አክስቱ ስታቅፈው፣ የሞተች አክስቱ ስታቅፈው ካየ ይህ ፍቺ ማለት እንደ ስህተት ወይም ኃጢአት እየሰራ መሆኑን ከዛ ነገር እንዲቆጠብ የሚናገር ህልም ነው ማለት ነው። እሺ፣ ወደ ቀጣዩ እንገባለን። አክስት በህልም እንደታመመች ካየ ይህ ምናልባት የገንዘብ ኪሳራ ወይም የሀብት እጦትን ሊያመላክት ይችላል። እንግዲህ አክስታችሁ ሙታለች እኮ በእውነታው፣ በህልማችሁ ግን እንደታመመች በህልም ካያችሁ ከላይ እንደገለጽኩት የሀብት እጦት ወይም ደግሞ የገንዘብ ኪሳራን ያመላክታል ማለት ነው። ይቺው አክስት በእውነታው የሞተች አክስት በህልም ስትሞት ካያችኋት፣ እንደገና ስትሞት ማየት ደግሞ ህልም አላሚው በህይወት ውስጥ ከባድ ኪሳራ እንደሚደርስበት ያመላክታል ማለት ነው። ሌላው አንድ ወንድ አክስቱ እሱን እያየች ፈገግ እንደምትል በህልሙ ከተመለከተ ይህ ፍቺ ምንድን ነው? አንድነትን ለማጠናከር እና የቤተሰብ ግንኙነቶችን ለማጠናከር፣ የቤተሰብ ግንኙነቶችን ለማሰባሰብ ምልክት ተደርጎ ይቆጠራል ማለት ነው። ማለት የቤተሰቦችን የግንኙነታቸውን ያጠናክራል ወይም ደግሞ እርስ በርስ ከቤተሰቦቹ ጋር ጠንካራ ግንኙነት ይፈጥራል ማለት ነው። አክስት ፈገግ ካለች ቤተሰብ እርስ በርስ ይዋደዳል፣ ይከባበራል፣ የአላሚው ቤተሰብ ማለት ነው። እሺ፣ ሌላው የሟች አክስትን ፈገግታ መመልከት ህልም አላሚው ምናልባት ከበደለኞችና ከኃጢአተኞች መራቁንም ሊያመላክት ይችላል። እንግዲህ አክስቱ ፈገግ ስትል ማየት የህልም አላሚ ከመጥፎ ስራዎች በሙላ መራቁን ወይም ከመጥፎ ከሚሰሩ ጓደኞች እንደሚርቅ ያመላክታል ማለት ነው። ሌላው በእውነታው ወደሆነ ሀገር የሚጓዝ ወይም ወደሆነ ሀገር የምትጓዙ ህልም አላሚ፣ የሆነ ሀገር ሊጓዝ ነው ይሄ ህልም አላሚ፣ በእውነታው በህልሙ አክስቱ ፈገግ እያለች ከተመለከታት ይሄ በጉዞ ወቅት መልካም ነገር እንደሚያጋጥመው የበረከት መጨመርን ያበስራል ወይም ይናገራል ማለት ነው። ሌላው አስቸጋሪ የኢኮኖሚ ሁኔታዎች ውስጥ፣ ይቅርታ፣ ሌላው ደግሞ ምንድን ነው? በእውነታው የኢኮኖሚ ችግር የሚያጋጥማቸው ሰዎች ወይም የኢኮኖሚ ችግር ያለባቸው ሰዎች በህልማቸው አክስት ፈገግ ካለች የችግሮቻቸው እንደሚወገዱ ወይም የገንዘብ ሁኔታቸው እንደሚሻሻል ያመላክታል ማለት ነው። እሺ፣ አሁን ቀጥለን የምናየው ደግሞ አክስት በህልም ስታለቅስ ምን እንደሚፍቺው ምን እንደሆነ እንመልከት። አክስት በደስታ ደስ ብሏት እያለቀሰች እንደሆነ በህልም ከታየ ይህ ፍቺ ማንኛውም የአላሚው ቤተሰብ በደስታ ይሞላል ወይም የአላሚው ቤተሰብ ላይ ደስታ ይገባል ማለት ነው። ሌላው ደግሞ ያለ እንባ፣ እንባ ሳይኖራት አንዲት አክስት በህልም ስታለቅስ፣ እንባ የለም ግን እንዲሁ ስታለቅስ ከተመለከታችሁ ይህ ምናልባት ከችግር ጊዜ በኋላ ሁኔታችሁ እንደሚሻሻልና ከችግር በኋላ ተድላ እንደሚመጣ ያመላክታል ማለት ነው። በህልም ውስጥ በህመም ታማ አክስታችሁ አሟት እያለቀሰች እንደሆነ በህልም ካለማችሁ ይህ ፍቺ ምንድን ነው? ህልም አላሚው የሚያጋጥሙትን ችግሮች ለማሸነፍ የሚያደርገውን ጥረት ያመላክታል ማለት ነው። አክስቱ አንድ ሰው በጠፋ አንድ ሰው በሀዘን ስታለቅስ ወይም ደግሞ በጣም ምርር ብላ ስታለቅስ በህልም ማለም የሆነ ሰው ከቤተሰቦቻችሁ የጠፋ ሰው ተመልሶ ወደ ህይወታችሁ እንደሚመጣ ያመላክታል ማለት ነው። እሺ፣ አክስት እያለቀሰች ማቀፍን፣ እያለቀሰች አልቅሳ እያያችኋት ሂዳችሁ እቅፍ ስታደርጉ በህልም ከተመለከታችሁ ይሄ ፍቺ ደግሞ ምንድን ነው? ህልም አላሚ ከቤተሰብ አባላት ጋር ያለውን ትብብርና በችግር ጊዜ ድጋፉን ይጠቁማል ማለት ነው። ይሄ ህልም አላሚ ቤተሰቦቹ ችግር ሲያጋጥማቸው ይተባበራል፣ ይደግፋቸዋል ማለት ነው። ሌላው አክስት እያለቀሰች ከአክስቱ ጋር መነጋገር ደግሞ ይሄ መጽናናትን፣ ለዘመድ ምክር መስጠት። ለምሳሌ ይሄ ህልም አላሚ አክስቱ እያለቀሰች ሲያጽናናት በህልም ከተመለከተ እሱ ቤተሰቦች የሆነ ነገር ሲያጋጥማቸው የራሱ ቤተሰቦችን እንደሚመክር፣ እንደሚያጽናና፣ አይዟችሁ አለሁ ብሎ እንደሚል የሚናገር ህልም ነው ማለት ነው። አሁን ደግሞ ትዳር ላልያዘች ነጠላ ሴት አክስትን ስታልም የሚሰጠውን ፍቺ እኔ እስካሁን ወንዶችን ያጠቃለለ ፍቺ ነው ማለት ነው። ለአንዳንድ ድምፅ የሚገባ አለ፣ ለእሱ ይቅርታ ጠይቃለሁ። ልጆች የሆነ ነገር እየነካኩ ስለሆነ ነው። እሺ፣ አንዲት ያላገባች ሴት ልጅ አክስቷ ጋር ስትጣላና ከአክስቷ ጋር እየተጣላች የአክስቷ ልጅ ደግሞ አብራዘው ካለች ፍቺው፣ በነገራችን ላይ ይሄን ህልም ከመፍታቴ በፊት የምነግራችሁ አንድ ነገር አለ ማለት ነው። ለነጠላ ሴት የሚፈታው ህልም ላይ ይሄ ህልም ማለት ነው ትርጉሙ የተተረጎመው ከአረብኛ ወደ አማርኛ ተተርጉሞ ነው። ፍቺው አረቦች ነው የፈቱት። የሸህ ኢማም ትልልቅ ሊቃውንቶች የተፈታ የአረበኛ ትርጉም ነው። ስለዚህ ለአረብ ነዋሪዎች ነው ይሄ ፍቺ እና ለሁሉም ይጠቅማል። ግን እዚህ ጋር እንዴት ህልሙ እንዲህ ሊሆን ይችላል እንዳትሉ አስቀድሜ የምነግራችሁ ለአረብ ሰዎች ስለሆነ የተፈታው ይሄ ነው ፍቺው ማለት ነው። ምንድን ነው የሚለው መሰላችሁ? አንዲት ያላገባች ሴት ልጅ ከአክስቷ ጋር እየተጣላች የአክስቷ ልጅ እዛው ከአክስትየዋ ጎን የአክስቷ ልጅ ቁማ፣ ማለት አክስቷ ልጇ ቁማ አብራ ከሆነና በህልሟ ያለመችው ይሄ ፍቺ ምንድን ነው? የጋብቻ ቀኗ እየቀረበ ነው ለዚች አላሚ። ግን ይሄ ባሏ ማን ነው? የአጎቷ ልጅ ሊሆን ይችላል። እኛ በሙስሊሞች ይፈቀዳል፣ በአረቦች ይፈቀዳል የአጎትን ልጅ ማግባት ወይም የቅርብ ዘመድን ማግባት ይፈቀዳል በእኛ። ስለዚህ ትርጉሙ የአረበኛ ነው የምላችሁ ለዛ ነው። እንዴ እንዴት ነው የአጎቴ ልጅ ላገባ ነው የማገባው ብላችሁ እንዳትሉኝ ነው። ሌላው ደግሞ ከአክስቷ ጋር ስትጨቃጨቅና ሴት ልጇ ደግሞ አብራት ከሷ ጋር ስትጣላ ካየች ይህ ማለት አሁንም ባሏ ወይም እጮኛዋ ዘመዷ ካልሆነ ሰው ጋር ይሆናል ማለት ነው። ከአክስት ልጅ ጋር እየተጨቃጨቀች፣ ከአክስቷ ጋር እየተጨቃጨቀች የአክስቷም ልጅ አብራ የምትጣላ ከሆነ ከእሷ ጋር በአንድ ላይ ይሄ የአዝች አላሚ ባል ዘመዱ አይሆንም ማለት ነው። ከውጭ ሰው ነው የምታገባው፣ ከዘራቸው ውስጥ ከዝምድና ሳይሆን ከዛ ውጭ ነው የምታገባው ማለት ነው። ምናልባት ይሄ ለሙስሊም እህቶቼ ይሆናል ፍቺው፣ ምክንያቱም በሌሎች ወገኖች በዝምድና ስለማይገባ ማለት ነው። እሺ፣ ሌላው አንዲት ነጠላ ሴት ከአክስቷ ጋር፣ ነጠላ ሴት ማለት ያላገባች ሴት በህልሟ ከአክስቷ ጋር ስትጣላ ካየችና አክስቷ ከልጇ ጋር ከሆነች፣ እንግዲህ አክስቷም እና ልጇም አብረው ከሆኑት ይህች ልጅ ጋብቻዋ መቃረቡን ያመላክታል። ሌላው ደግሞ ከቤተሰብ ውስጥ ካለ ሰው ጋር ሊሆን ይችላል። ገብቷችኋል? አሁንም ድጋሜ ያላገባች ሴት ከአክስቷ ጋር እየተጣላች አክስቷ ልጅ ግን ዝም ብላ በሰላም ቆማ ከሆነ፣ አብራ ማትጣላ ከሆነ ያለመችው ዝም ብላ ቆማ ካየቻት የምታገባው ወንድ ማንም የሆነው ዘመዷን ነው ማለት የዘመድ የሚፈቀደውን ዘመድ ያጎት ልጅ ወይ አክስት ልጅ፣ ያጎት ልጅ ነው መሰለኝ፣ የሚፈቀድን ዘመድ ታገባለች ማለት ነው። እንግዲህ ይሄንን ሙስሊሞች ካለማችሁ ወይ ከዘመዳችሁ ታገባላችሁ ወይ ከዘመድ ውጭ ታገባላችሁ የሚለው ለመለየት ይጠቅማችኋል ማለት ነው። ኢትዮጵያ ላይ ይሄ ነገር አልተለመደም። እዚህ ከአረብ ሀገር ግን ይሄ ነገር አብዛኛው ሊያጋጥም ይችላል። የአክስት ልጅ ያጎት ልጅ የሚጋቡ ስላሉ ማለት ነው። ብቻ በአጠቃላይ ህልሙ ይሄን ይመስላል። ሌላው አሁንም ያላገባች ሴት ልጅ ከአክስቷ ጋር ስትጣላና በህልሟ ስትደባደብ ካየች ይህ በቤተሰብ አባላት ግፍ ወይም ትችት እየደረሰባት እንደሆነ ይገልጻል ማለት ነው። ወደ ቀጣዩ ህልም ስንገባ የተፈታች ሴት በህልም ደግሞ አክስትን ስታልም የሚሰጠውን ፍቺ እንመልከት። ትዳር የፈታች ሴት አክስቷን በህልም ፈገግ ብላ ስትመለከታት ይህ ፍቺ የፋይናንስ ሁኔታሽ፣ የገንዘብ ሁኔታሽ በእጅጉ እንደሚሻሻልና ጥሩ የስራ እድል እንደምታገኝ ወይም ጥሩ እድሎች እንደምታገኝ ያመላክታል ማለት ነው። በሌላ በኩል ደግሞ አክስቷ በህልሟ አብራት ስትመገብ ካየች፣ ለተፈታች ሴት አክስት ከአክስት ጋር አብሮ ምግብ ሲበሉ ማየት ይሄ ፍቺ ምንድን ነው? ይቺ የተፈታች ሴት ሁልጊዜ የምትፈልገውን ግቧንና ፍላጎቷን ለማሳካት በሂደት ላይ እንደሆነች ያመላክታል። ለዓላማዋ ለግቧ እየታገለች ወይም ያንን ለማሳካት ሂደት ላይ እንደሆነች ያመላክታል ማለት ነው። ሌላው ትዳር የፈታች ሴት በህልሟ አክስቷ ስታዝን በህልም ካየች ይህ ፍቺ ምንድን ነው? ምናልባት የስነ ልቦና መረጋጋትንና አሉታዊ መጥፎ ነገሮች የሚያስከትሉ ማንኛውም መጥፎ ችግሮች በሙላ ታስወግዳለች ብዬ ልፈታው ነበር። እንደዛ አይደለም የሚለው። አክስት ስታዝን በህልም ካየች፣ ልድገመው፣ አክስት ስታዝን የተፈታች ሴት በህልም ካለመች የስነ ልቦናሽ እንዳይረጋጋ ወይም ደግሞ ውስጥሽ ሰላም እንዳያገኝ የሚያደርግ ዋና ዋና ችግሮች እንደሚገጥሙሽ አመላካች ሊሆን ይችላል ይላል። በተጨማሪም አክስትን ማቀፍ ወይም እቅፍ አድርገሽ በህልም ካየሽ ይህ ፍቺ በመካከላችሁ የፍቅር ግንኙነቶችና ትልቅ ጥቅምና መግባባት መኖሩን ያመላክታል። አንቺና አክስትሽ ትደጋገፋላችሁ፣ ትረዳዳላችሁ፣ በመካከላችሁ መረዳዳት አለ ማለት ነው። አክስትሽን እቅፍ አድርገሽ በህልምሽ ከተመለከተች ትዳር የፈታች ሴት። እሺ፣ ድጋሚ ደግሞ አሁን ለወንድ መጣ። አንድ ወንድ በህልሙ አክስቱን ሲያይ ይሄ ፍቺ በስራው ላይ ከፍተኛ ደረጃ ማግኘትን ጨምሮ ወደፊት የሚመጡ አዎንታዊ የገንዘብ እድሎች እንዳሉት ሊያመላክት ይችላል። በሌላ በኩል በህልም ውስጥ ያለችን አክስት በሰዎች መካከል ትልቅ ቦታ ላይ እንዲደርስና ትልቅ ማህበራዊ ቦታ እንዲያገኝም ያደርገዋል። እንዲሁ normal አክስትን ማለም ለአንድ ወንድ ማለት ነው። መግቢያ ላይ ለሁሉም ለወንድም ለማንኛቸውም ሰርቻለሁ። የወንዶች አብዛኛው መግቢያ ላይ ሰርቻለሁ። ነፍሰ ጡር ሴት ደግሞ ፍቺውን እንመልከት። ቪዲዮ እየረዘመ ነው፣ ይርዘም። እናንተ ፍቺውን እስከ መጨረሻው እንድታገኙት ሁሉንም እሰራዋለሁ ማለት ነው። አንዲት ነፍሰ ጡር ሴት አክስቷን በህልም ፈገግ ብላ ከተመለከተቻት ይህ ፍቺ በህይወቷ ውስጥ እንደ አስፈላጊ ምሰሶ ሆኖ የሚያገለግል ልጅ በቅርቡ እንደምትወልድ ያመላክታል። ጥሩ በቃ የሚያገለግላት ለቤቱ አላፊ የሚሆን ወንድ ሴት አይልም፣ ብቻ ልጅ ነው የሚለው፣ ጾታ ስላልገለጸ ልጅ በቅርቡ በሰላም እንደምትወልድ ያመላክታል። ለነፍሰ ጡር ሴት አክስት ፈገግ ስትል ከተመለከተች ማለት ነው። እሺ፣ አሁንም በድጋሚ አክስት በህልም ውስጥ ማየት ብሩህና በተለይ ብሩህ ንጹህ ቆንጆ ንጹህ ልብስ ለብሳ አክስትን በህልም ውስጥ ነፍሰ ጡር ሴት ካለመች ይህ ፍቺ ምንድን ነው? በህይወቷ ውስጥ ብዙም ሳትቆይ በጸጋና በበረከት የተሞላ ጊዜ ያጋጥማታል ማለት ነው። ተግባባን። የአክስቷ ልብስ ንጹህና ቆንጆ ሆኖ በህልሟ ካለመች ነፍሰ ጡር ሴት ማለት ነው። ልጆች እየረበሱ ነው ዛሬ። እሺ፣ በህልም አክስት እየሳቀች ከሆነ በህልም ያለመችው ነፍሰ ጡር ሴት ይህ ፍቺ ህልም አላሚዋ ደስታና እንዲሁም ደግሞ የድጋፍ ምንጭ የሚሆን ደስታ የሚሰጣት ምናልባት ወንድ ልጅ መውለድን ያመላክት ይሆናል። ልጅ ነው የሚለው እንግዲህ። ነገር ግን አክስትየዋ የተቀደደ ልብስ ከለበሰች፣ ቆሻሻ ልብስ ለብሳ በህልም ካየሽ ነፍሰ ጡር ሴት ይህ ፍቺ ምንድን ነው? ለአክስትሽ ድጋፍ ወይም ደግሞ ጸሎት ይመስለኛል። የሞተች አክስትሽ ነው የሚሆነው። እዚህ ጋር የሞተ አይልም፣ ግን እንደዛ ነው። ለምን የሞተች አክስት ልብሷ ተቀዶ ተጎሳቁሎ በህልም ነፍሰ ጡር ሴት ካለመች ይሄ አክስትየዋ ጸሎትና ለነፍሷ ልመና ወይም ደግሞ ጸሎት እንደሚያስፈልጋት ወይም ደግሞ መጽዋት ወይም ዘካ ሰደቃ እንደሚያስፈልጋት ይገልጻል ማለት ነው። ልብሷ ተቀዶ ቆሽሾ የሞተች አክስትን በህልም ማለም ማለት ነው። እሺ፣ ከአክስት ጋር ግንኙነት አንድ ወንድ ሲያደርግ ፍቺው ምን እንደሆነ እንመልከት። አንድ ወንድ በህልሙ ከአክስቱ ጋር ግንኙነት እየፈጸመ እንደሆነ በህልሙ ካየ ይህ ፍቺ ወደፊት ሊያጋጥመው የሚችለውን ትልቅ ፈተና ምልክት ተደርጎ ተተርጉሟል። ለዚህም ደግሞ ለፈተናው መፍትሄ ማግኘት ያስቸግረዋል ማለት ነው። ሌላው አንድ ያገባ ባለትዳር ወንድ ይህንን ራዕይ ካየ፣ ማለት ከአክስቱ ጋር ግንኙነት ሲያደርግ ካየ፣ በሚስቱ ክህደት ይገጥመዋል ወይም ክህደት ይፈጸምበታል ማለት ነው። ሌላው በዚህ ክህደት የተነሳ ደግሞ ወደ መለያየት ወይም ወደ ፍቺ ሊያመራ ይችላል የትዳራቸው ሁኔታ ማለት ነው። ከአክስቱ ጋር የግንኙነት ሲያደርግ አንድ ባለትዳር ወንድ አላሚ ካለመ ሚስቱ ትከደዋለች ማለት ነው። በዛም ጸብ ይፈጠራል። እሺ፣ አንድ ወጣት ትዳር ያልያዘ ወጣት ከአክስቱ ጋር ግንኙነት እንደሚያደርግ በህልም ከተመለከተ ይህ መጥፎ ስም ያላትን ሴት ማግባት እንደሚችል ሊገልጽ ይችላል። እንግዲህ የተረጎሙት እንደዛ ነው። ከአክስቱ ጋር አንድ ወጣት ከአክስቱ ጋር ግንኙነት ሲፈጽም በህልም ካየ በእውነታው የሚያገባት ሴት ስሟ የጠፋ ወይም ባለጌ ናት ወይም ዱርዬ ናት የተባለችን ሴት ሊያገባ እንደሚችል ያመላክታል ማለት ነው። ሌላው ህልም አላሚ፣ ወጣት ህልም አላሚ ተማሪ ከሆነና በህልሙ ከአክስቱ ጋር የግብረ ስጋ ግንኙነት እንደሚፈጽም ካየ ይህ ምናልባት ፍቺ ምንድን ነው? እንግዲህ ለተማሪ ብቻ ነው ጥሩ። ለምሳሌ ከፍተኛ ውጤት ማግኘት ወይም ደግሞ ትልቅ ቦታ ላይ እንደሚደርስ ያመላክታል። ከአክስቱ ጋር ግንኙነት የሚፈጽም ተማሪ ወንድ ከሆነ ማለት ነው። በተቃራኒው ደግሞ ተማሪው ተመሳሳይ ከአክስቱ ጋር ግንኙነት ሲያደርግ ማየት ይህም ደግሞ ምናልባት የትምህርት ቤት ውጤቱ ሊያገኝ የሚችለውን ተስፋ አስቆራጭ ውጤትንም ሊያመላክት ይችላል ብለው ፈተውታል፣ በሁለተኛው ፍቺ ማለት ነው። ሌላው አጠር አድርጌ የምነግራችሁ ከዚህ ዓለም በሞት የተለየችን አክስትን ማቀፍ ይህ የሚያሳየው ህልም አላሚ በህይወት ውስጥ የደስታና ተጨባጭ እድገቶች ወይም መልካም ነገሮች ወደ ህይወቱ እንደሚመጣ ያመላክታል ማለት ነው። እንደገና ይህ ህልም አላሚ ዕዳ ካለበትና በህልሙ የሞተች አክስቱን ሲያቅፍ በህልም ካየ ዕዳውን መክፈል እንደሚችል እና የገንዘብ ሁኔታውን ለማሻሻል የሚያስችል ሀብት እንደሚያገኝ ይተነበያል ወይም ይተረጎማል ማለት ነው። ውድ ተመልካቾቼ፣ ላሳጥረው ነበር። እስኪ አንድ ልጨምር። አንዲት ያላገባች ሴት የአክስቷን ጨለማ ቤት በህልም ስትመለከት ይህ ፍቺ ምንድን ነው? ስሜቷንና ለወደፊት ሊመጣላት የሚችለውን የማታውቀው ፍራቻ ያሳያል። ወይም ዝም ብሎ ነገ ነገ ይሄ ይፈጠራል፣ ነገ እንዲህ ይሆናል እያለች ገና በማታውቀው ነገር የተጨነቀች እንደሆነ ያመላክታል። አክስቷ ቤት ሄዳ ቤቱ ጨለማ እንደሆነ በህልም ከተመለከተች ማለት ነው። ለማንኛውም ይበቃል። እዚህ ድረስ ከሰራሁላችሁ በአክስት ዙሪያ እስከ መጨረሻ ድረስ ተከታተሉት፣ ፍቺውን ታገኛላችሁ ብዬ አስባለሁ። ለተፈጠረው አንዳንድ የድምፅ ዝብርቅርቅ ወይም ጫጫታ መግባት ይቅርታ ጠይቃለሁ። ስለተከታተላችሁን ከልብ አመሰግናለሁ። ደህና ቆዩ።